እኛ ሙስሊሞች ደግሞ ሙስሊሞች በዚህ ዓለም ላይ ምን አበረከቱ ሲባሉ በዚህ በዚህ እንሸማቀቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኬፍኮ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ነው ያለው። አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም እዝነትና በረከት ከእናንተ ጋር ይሁን እያልኩኝ ዛሬም ኢንሻአላህ አላህ በፈቀደና አላህ ባገራልኝ መልኩ በአዲስ ቪዲዮ ተመልሼ መጥቻለሁ። ይህንን ሰሞን በጣም ተጠፋፍተን ነበር። ውይ ቃሉን ደገምኩት። ይህንን ቃል በነገራችን ላይ በጣም አበዛውኝ። ብቻ ሁል ጊዜ 15 ቀን 20 ቀን አንድ ሳምንት እየጠፋው እየተመለስኩኝ ይህንን ሰሞን ጠፍቼ ነበር እላለሁ። ወይንም ደግሞ ሁለት ቪዲዮ ሰራለሁ፣ ከዛም በኋላ አንድ ሳምንት ጠፋለሁ። ይህንን ሰሞን ጠፍቼ ነበር፣ ከዛም በኋላ አንድ ቪዲዮ ደግማለሁ፣ 2 ሳምንት ጠፋለሁ። ይህንን ሰሞን ጠፍቼ ነበር እላለሁ። በነገራችን ላይ በቋሚነት የሰራሁበት ጊዜ ራሱ አላስታውስም። እና እስኪ ከዚህ በኋላ ይህንን ቃል ላለመጠቀም ልሞክር። ብጠፋ ራሱ ሰሞኑን ተጠፋፍተናል አልልም። ዝም ብዬ ወደ ገደለው ገባለሁ። ሰሞኑን ደግሞ በዛ ላይ ጊዜ ራሱ ፍጥነቱ እንዴት እንደሚፈጥን ዘመኑ ለአኺር በለው ረመዳኑ ራሱ ከመች ገብቶ እንደወጣ ብቻ ገባ ወጣ፣ ገባ ሲባል ሰማን ወጣ። ብቻ አላህ ስብሓነሁ ወተዓላ ጾማችንን ረመዳናችንን ከተቀበሏቸው ሰዎች መካከል ያደርገን እያልኩኝ፣ ታውቃላችሁ ድሮ ሰለፎች ምን ያደርጋሉ መሰላችሁ? ልክ ረመዳን እንደወጣ እስከ 6 ወር አላህ ስብሓነሁ ወተዓላ ይለምናሉ። ያ ረቢ ጾማችንን ተቀበለን እያሉ፣ ሰላታችንን ዒባዳችንን ተቀበለን እያሉ ዱዓ ያደርጋሉ። ከዛም በኋላ ልክ ረመዳን ሊገባ 6 ወር ሲቀር ደግሞ ያ ረቢ ረመዳንን በሰላም አድርሰን እያሉ አላህን ስብሓነሁ ወተዓላ ይለምናሉ። በዚህ መልኩ ነበር አመቱ ሙሉ የሚያሳልፉት ሰለፎች እና እኛም እንደዛ ማድረግ አለብን ለማለት ፈልጌ ነው። ዛሬ ደግሞ የመጣሁበት ዋነኛው ምክንያት ዛሬ ምንም አይነት ፕሮግራም ይዤ አልመጣሁም። ፕሮግራም ይዤ አልመጣሁም እና ለምን መጣሁ? ዛሬ የመጣሁበት ምክንያት ደግሞ በዚህ በዩቱብ ቻናሉ ላይ የምለቃቸውን በቀጣይነት የምሰራቸውን ፕሮግራሞች ልነግራችሁ ነው የመጣሁት። በቃ ለዚህ ነው የመጣሁት፣ ለሌላ ነገር አልመጣሁም። ያው የመጀመሪያ ፕሮግራም ሁላችሁም እንደምታውቁት ተከታታይ ፕሮግራም የነበረው የጥያቄና መልስ ፕሮግራም ነው። የጥያቄና መልስ ፕሮግራም በጣም ወሳኝ የሆነ ፕሮግራም ነው። ለምን መሰላችሁ? የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ነው፣ ሲራ ነው። የነቢያችንን ሰለላሁ ዐለይሂ ወሰለም ሲራ የህይወት ታሪክ ማወቅ ደግሞ በሁላችንም በሙስሊሞች ላይ ግዴታ ነው። በጣም ማወቅ ያለብኝ ወሳኝ ነገር ነው። ምክንያቱም የተራ ሰው የማይጠቅመን ሰው ራሱ ታሪክ እያወቅን ነው። ታዲያ የነቢያችንን ሰለላሁ ዐለይሂ ወሰለም ታሪክ ማወቅ ግዴታ አይሆንብንም? ይሆንብናል እንጂ። ይህም ፕሮግራም እስከ ክፍል 6 ሰርቻለሁ፣ በየ part part እያረኩኝ ማለት ነው። ሰሞኑን ግን አቆሜ ነበር። ሰሞኑን እኮ ቪዲዮ ራሱ አቆሜ ነበር፣ ፕሮግራሙን ብቻ አይደለም። ብቻ ሰሞኑን ፕሮግራሙን አቆሜ ነበር። ኢንሻአላህ ከዚህ በኋላ ግን በቀጣይነቱ እሰራለሁ፣ በየሳምንቱ ለመልቀቅ እሞክራለሁ። ሌላ ሁለተኛ ወደ እናንተ ለማምጣት ያሰብኩት ፕሮግራም ደግሞ ቁርአንና ዘመናዊ ሳይንስ የሚል ፕሮግራም ነው። ይህንን ፕሮግራም ደግሞ አንድ ቀን አንድ ቪዲዮ ሰርቼ ነበር ከዚህ በፊት። እሱንም ማየት ከፈለጋችሁ link ኡን description ላይ አስቀምጥላችኋለሁ፣ ማየት ትችላላችሁ። ይህ ፕሮግራም ደግሞ ለምን ያስፈልጋል ካላችሁኝ ብዙ ጊዜ ሰዎች ምን ይላሉ? ሙስሊም ያልሆኑ ሰዎች ማለት ነው፣ ቁርአን የፈጣሪ ቃል አይደለም ይላሉ። ቁርአን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድርሰት ነው ይላሉ። አዑዙ ቢላህ። እና እነዚህ ሰዎች በጣም በሚገርማችሁ መልክ ደግሞ የሳይንስ እውነታዎች፣ ሳይንስ በቅርብ ጊዜ የደረሰባቸው ነገራቶች ደግሞ እውነት ነው ብለው ይቀበላሉ። ነገር ግን እኛ ደግሞ ምን እናደርጋለን? ቁርአንና ሳይንስ በሚል ብዙ ፕሮግራሞች ይሰራል። ነገር ግን ብዙ ሰዎች በዚህ ነገር ላይ ትኩረት አድርግቶ አያዳምጥም። ለምን እንደሆነ እኔ እንጃ። በጣም ወሳኝ የሆነ ነገር ነው እና ኢንሻአላህ አላህ ካለ ደግሞ በየሳምንቱን ባለቆም በየ15 ቀኑ አላህ ካለ ቁርአንና ዘመናዊ ሳይንስ ወይንም ቁርአን ከዛሬ 1400 ዓመታት በፊት አላህ ሱብሓነሁ ወተዓላ በቁርአን ላይ የነገረንን ነገር እንደዛውም ደግሞ ሳይንስ በቅርብ ጊዜ የደረሰበትን ነገር ኢንሻአላህ እሱን በተከታታይ ፕሮግራም አድርጌ በየሳምንቱ ባለቀው እንኳን በየ15 ቀኑ ለመልቀቅ እሞክራለሁ ማለት ነው። ሶስተኛ ደግሞ ይሄ ነገር ደግሞ በጣም ወሳኝ የሆነ ነገርና ማወቅ ግን በጣም አስፈላጊ ነው፣ ይጠቅመናል። እሱም ምንድነው? የሙስሊም ሳይንቲስቶች። ይህንንም ፕሮግራም አንድ ፕሮግራም ሰርቼ ነበር፣ የሙስሊም ሳይንቲስቶች አሉ እንዴ በሚል ርዕስ ማለት ነው። ይሄ ነገር ደግሞ በጣም ወሳኝ የሆነ ነገር ለምን መሰላችሁ? ብዙ ጊዜ እኛ ሙስሊሞች ስለ ሙስሊም ሳይንቲስቶች ሙስሊም በዚህ ዓለም ላይ ምን አበረከቱ በሚል ነገር ላይ ማለት ነው በጣም እንሸማቀቃለን። በተለይ በትምህርት ቤቶች ውስጥ ለምን መሰላችሁ? ትምህርት ቤቶች ውስጥ ብዙ ጊዜ የምንሰማ ስሞችም ሆነ ስራዎች ብዙ ጊዜ የተሰሩት ሙስሊም ባልሆኑ ሰዎች ተብሎ እንሰማለን። ነገር ግን ስህተት ነው። ሙስሊም የሆኑ ሰዎች ከነዚህ የበለጠ ትልቅ ቦታ ትልቅ ድርሻ አላቸው። ስማቸው ባይጠቀስም ስማቸው ራሱ ቢጠቀስ ስማቸውን ገልብጦ ነው የሚያመጡት። ለምሳሌ ጃቢር የሚለው ጃቢርን ታውቃላችሁ? በጣም ታዋቂ የሆነ ሳይንቲስት ነው። በዚህ ዓለም ላይ በጣም በርካታ ነገር ያበረከተ ሰው ነው። ነገር ግን ስሙን ቀይሮ ጋቢር ይሉታል። ብቻ አቆላምጦ ይሁን ብቻ ገለባብጦ ነው የሚያመጡት ሰዎቹ በማያውቁ መልክ ማለት ነው። እኛ ሙስሊሞች ደግሞ ሙስሊሞች በዚህ ዓለም ላይ ምን አበረከቱ ሲባሉ በዚህ በዚህ እንሸማቀቃለን። ስለዚህ የሙስሊሞችን ሳይንቲስቶች ምን እንዳበረከቱ እነዚህን የመሳሰሉትን ነገራቶችን ኢንሻአላህ አላህ ካለ በተከታታይ ፕሮግራም ይህንንም በየ15 ቀኑ እለቅላችኋለሁ ማለት ነው። ቪዲዮን ከመጨረሳችን በፊት አንድ ነገር ብዬ ልጨርስ። እሱም ምንድነው? አሁን በቅርብ ጊዜ በእስራኤልና በጋዛ መካከል አንድ ግጭት ተካሂዷል። በፓለስቲኖች ላይ በጣም ትልቅ ጥቃት እየተካሄደ ነው። ፓለስቲኖቹ ስንት ህጻናቶች እንደሚሞቱ ሁላችንም እናውቃለን። ስንት ህጻናቶች በቀን እየረገፉ እያለ ህይወታቸው ሁላችንም እናውቃለን። ስንት አባቶች ቤቶቻቸው ከቀዮቻቸው ላይ እየተባረሩ እንደሆነ ሁላችንም እናውቃለን። ስለዚህ እኛ ምን እናርግ ካልን ደግሞ እኛ ምንም ማድረግ አንችልም። እኛ ማድረግ የምንችለው በዱዓ ከነሱ ጎን መቆም ብቻና ብቻ ነው። ለነዚህ ለሙስሊም ወንድምና እህቶች አቅም የላቸውምና አላህ ሱብሓነሁ ወተዓላ ይድረስላቸው። አላህ እኮ መጀመሪያውኑ አስቀድሞ ነግሮናል፣ እኛ አላወቅንም እንጂ አላህ አስቀድሞ መጀመሪያውኑ ነግሮናል። ምን ይላል መሰላችሁ? በሱረቱል ማኢዳ ላይ ለተጂደነ አሸደ ናስ ዐዳወተን ሊለዚነ አመኑ ልየሁዳ ወለዚነ አሽረኩ ይላል። አይሁዳዎችና እነዛ አጋሪዎች ለነዛ ለአማኞች ወይንም ለሙስሊሞች ከሰዎች ሁሉ ይበልጥ በጠላትነት የበረቱ ሆነ ታገኛቸዋለህ ይላል አላህ ሱብሓነሁ ወተዓላ። ያውን እንደምንመለከቱ አይሁዳዎች በሙስሊሞች ላይ ምን አይነት ግፍ እያካሄዱ እንደሆነ፣ ምን አይነት ጥቃት በሙስሊሞች ላይ እያካሄዱ እንደሆነ ሁላችንም እናውቃለን። አላህ ሱብሓነሁ ወተዓላ በዓለም ላይ የሚገኙት ሙስሊሞችን ሁሉ ጥቃት እየደረሰባቸው በደል እየደረሰባቸው ያሉትን ሙስሊሞች ሁሉ አላህ ሱብሓነሁ ወተዓላ ይድረስላቸው። ውድና የተከበራችሁ የኬፎ ቻናል ቤተሰቦች፣ ያው የዛሬ ቪዲዮአችን ይህንን መስል ነበር። ከዚህ በኋላ ኢንሻአላህ አላህ ካለ አልጠፋም። በጠፋ ራሱ ጠፍቻለሁ የሚል ቃል አልጠቀምም። ዝም ብዬ ነው መለሰው እና የዛሬ ቪዲዮአችን ይህንን መስል ነበር። በሌላ ቪዲዮ እስክንገናኝ ወቢላሂ ቶፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።